ትዝታው ሳሙኤል በሕግ ሊጠየቅ ቀናት ቀርቶታል እየተባለ በድንገት ከሀገር መውጣቱ ብዙዎችን አስደንግጧል፣ አስቆጥቷል፣ እንዲሁም አስገርሟል። እንዴት ሆነ? በሕግ ቁጥጥር ስር ይውላል ተብሎ ሲጠበቅ የነበረ ግለሰብ እንዴት የሀገሪቱን ኢሚግሬሽን ስርዓት አልፎ በነጻነት ሊወጣ ቻለ? ይህ ክስተት የመንግስት ቸልተኝነት ውጤት ነው ወይስ ከጀርባው የማናውቀው ስውር ስምምነትና የተራቀቀ ሸፍጥ አለ? በዚህ ቪዲዮ የፓስተር ትዝታውን ከሀገር መውጣት እንመረምራለን። የቀረቡበትን ከባድ ክሶች፣ የመንግስትን አቋምና ሚና እንዲሁም በህዝቡ ዘንድ የሚነሱትን የተለያዩ የሴራ ንድፈ ሐሳቦችን በጥልቀት እናያለን። እስከ መጨረሻው አብራችሁን ቆዩ።
ፓስተር ትዝታው ሳሙኤልን ለመረዳት የጉዳዩን ስፋትና ጥልቀት ለመገንዘብ ማንነቱንና የጉዞውን ዳራ መመልከት የግድ ነው። ፓስተር ትዝታው በኢትዮጵያ የፕሮቴስታንት እምነት ተከታዮች ዘንድ በተለይም በካሪዝማቲክ ንቅናቄ ውስጥ ስሙ ጎልቶ የወጣ ስብዕና ነው። በባለቤትነት በሚያስተዳድረው ቤቴል ቲቪና በሚያዘጋጃቸው ግዙፍ ጉባኤዎች አማካኝነት በሚሊዮን የሚቆጠሩ ሰዎችን መድረስ ችሏል። የስብከቱ ይዘት በአብዛኛው የብልጽግና ወንጌል ማለት prosperity gospel ላይ ያተኮረ ነበር። ለተከታዮቹ የገንዘብ ስኬትን፣ ከበሽታ መፈወስንና ከተለያዩ ችግሮች መላቀቅን ይሰብክ ነበር። ይህ አካሄዱ በተለይ በኢኮኖሚና በማህበራዊ ችግሮች ውስጥ ለሚገኙ በርካታ ዜጎች ትልቅ የተስፋ ምንጭ ሆኖላቸዋል። ተከታዮቹ እንደ ተአምር ሰሪ፣ የእግዚአብሔር ሰው አድርገው ያዩታል። በስሙ ብዙ ተአምራትና ምስክርነቶች ይነገሩ ነበር። ነገር ግን ሳንቲሙ ሁለት ገጽ እንዳለው ሁሉ የፓስተር ትዝታው አገልግሎቱም ሌላ ጨለማ ገጽታ ነበረው። በሌላው ጎራ ፓስተሩ በኢትዮጵያ ውስጥ ካሉ ሌሎች እምነቶች በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ከእስልምና እምነት ጋር በተያያዘ በሚያስተላልፋቸው አክራሪና ግልጽ የጥላቻ መልእክቶች ይታወቅ ነበር። ስብከቶቹ ብዙ ጊዜ ሌሎችን በማንቋሸሽ፣ ታሪካዊ ቅርሶችንና እምነቶችን በማጥላላት የተሞሉ ነበሩ። ለምሳሌ የኦርቶዶክስ ተዋሕዶ ቤተክርስቲያንን አስተምህሮችና ስርዓቶች የአጋንንት ሥራ እንደሆኑ አድርጎ ሲሰብክ በተደጋጋሚ ተሰምቷል። ይህ አካሄዱ በሀገሪቱ ውስጥ ለዘመናት በሰላም አብረው በኖሩት ማህበረሰቦች መካከል ጥርጣሬንና ጥላቻን በመዝራት ሀገራዊ አንድነትን አደጋ ላይ የሚጥል ነው በሚል ከብዙ አቅጣጫ ከባድ ትችትና ውግዘት ይደርስበት ነበር። ስለዚህ ፓስተር ትዝታው ሳሙኤል በአንድ በኩል በሚሊዮኖች ዘንድ እንደ ቅዱስና ዳኝ፣ በሌላ በኩል ደግሞ እንደ አክራሪ፣ የጥላቻ ሰባኪና የሀገር አንድነት ጠር ሆኖ የሚታይ እጅግ ውስብስብና አወዛጋቢ ሰው ነበር። ይህ ማንነቱ ዛሬ ለምናወራው ድራማዊ ክስተት መሰረቱን የጣለ ነው።
የፓስተር ትዝታው ጉዳይ ዝም ብሎ የተነሳ የሐሜት ጉዳይ አልነበረም። ከጀርባው ከባድ የሕግ ክሶችና ብሔራዊ የደህንነት ስጋቶች ነበሩ። ጉዳዩን ወደዚህ ደረጃ ያደረሱትን ዋና ዋና ክሶች እንመልከት። አንድ፣ የጥላቻ ንግግርና ግጭት መቀስቀስ። ይህ በፓስተር ትዝታው ላይ የቀረበው ዋነኛውና ከባዱ ክስ ነው። የኢትዮጵያ መንግስት የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር ያወጣው አዋጅ ቁጥር 1185 2012 አለ። ይህ አዋጅ ማንኛውም ሰው በንግግር፣ በጽሑፍ ወይንም በምስል በሌላ ሰው ወይንም ቡድን ላይ በዘሩ፣ በሃይማኖቱ፣ በጾታው ወይንም በሌላ ማንነቱ ላይ ተመስርቶ መድሎን፣ ጥላቻን ወይንም ጥቃትን የሚያነሳሳ መልእክት ማስተላለፍ ከባድ ወንጀል መሆኑን ይደነግጋል። የፓስተር ትዝታው ስብከቶች የዚህን ሕግ ቀይ መስመር በተደጋጋሚ የተሻገሩ ናቸው በሚል ብዙዎች ይከራከራሉ። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮችን እና የእስልምናን እምነትን በሚመለከት የተናገራቸው ነገሮች እንደ ግልጽ የጥላቻ ንግግር ተቆጥረዋል። ለምሳሌ ታቦትን ጣዖት፣ የቅዱሳንን አማላጅነት የአጋንንት ሥራ በማለት የሰጣቸው ትርጓሜዎች በሚሊዮን የሚቆጠሩ ምዕመናንን ስሜት የጎዳ ብቻ ሳይሆን በሕግ ፊት ሊያስጠይቀው የሚችል ድርጊት ነበር። የጸጥታና የፍትህ አካላት ይህ አይነት ንግግር በሀገሪቱ ውስጥ ለዘመናት የዘለቀውን የሃይማኖት መቻቻል ባህል የሚሸረሽርና እምቅ የሃይማኖት ግጭቶችን ሊቀሰቅስ የሚችል አደገኛ አካሄድ ነው ብለው ያምኑ ነበር። ሁለተኛ፣ የሕዝብን ሰላምና የሀገርን አንድነት ማወክ። ከጥላቻ ንግግር ጋር ተያይዞ የሚነሳው ሌላው ከባድ ክስ የሀገርን አንድነትና የሕዝብን ሰላም አደጋ ላይ መጣል ነው።
ጋር ነው እንግዲህ ነገሮች ይበልጥ ውስብስብ የሚሆኑት። የፓስተር ትዝታው ከሀገር መውጣት ከቀላል የሕግ ጥሰት የዘለለ መሆኑን ስናምን ወደ ሴራ ንድፈ ሐሳቦች conspiracy theories ዓለም ውስጥ መግባታችን አይቀሬ ነው። በሕዝቡ ዘንድ በስፋት የሚነገሩትንና ሊሆኑ ይችላሉ ተብሎ የሚገመቱትን ዋና ዋና ንድፈ ሐሳቦች አንድ በአንድ እናያቸው።
ንድፈ ሐሳብ 1፣ የመንግስት ተቋማት ቸልተኝነትና ቅንጅት ማጣት። ይህ በጣም ቀላሉና ምናልባትም ብዙዎች ሊቀበሉት የሚችሉት ማብራሪያ ነው። በዚህ ንድፈ ሐሳብ መሰረት የፓስተሩ መውጣት የማንም ሴራ ውጤት ሳይሆን የኢትዮጵያ የመንግስት ተቋማት መለያ የሆነው የቅንጅት ማጣት፣ የቢሮክራሲ መዝረክረክና ከፍተኛ ቸልተኝነት ውጤት ነው። ፌዴራል ፖሊስ በፓስተሩ ላይ ምርመራ እያደረገ ቢሆንም ስሙን ከሀገር መውጣት ክልከላ መዝገብ ላይ በወቅቱ አላስገባም ይሆናል። በኢሚግሬሽንና በፌዴራል ፖሊስ መካከል ያለው የመረጃ ልውውጥ ደካማ ስለነበር የኢሚግሬሽን ሰራተኞች በግለሰቡ ላይ ምንም አይነት ክልከላ እንደሌሉ አይተው አሳልፈውት ሊሆን ይችላል። የተወሰኑ ዝቅተኛ እርከን ላይ ያሉ ሰራተኞች በግዴለሽነት ስራቸውን ስላልከናወኑ ይህ ክፍተት ተፈጥሯል። ይህ ማብራሪያ ምክንያታዊ ቢመስልም አንድ ትልቅ ጥያቄን መመለስ ይሳነዋል። ይህን ያህል ሀገር የሚያነጋግርና የብሔራዊ ደህንነት ጉዳይ የሆነን ሰው ጉዳይ የመንግስት ተቋማት በሙሉ በቸልተኝነት ሊያልፉት ይችላሉ? ይህ ትንሽ አጠራጣሪ ነው። ንድፈ ሐሳብ 2፣ የውስጥ አርበኞችና የሙስና ሰንሰለት። ይህ ንድፈ ሐሳብ ከቸልተኝነት አንድ እርምጃ ወደፊት ይሄዳል። ፓስተሩ የወጣው በቸልተኝነት ሳይሆን በመንግስት መዋቅር ውስጥ ባሉና እሱም በሚደግፉ ወይንም በሙስና በተገዙ ግለሰቦች አማካኝነት ነው ይላል። ርዕዮተ ዓለማዊ ድጋፍ። ፓስተር ትዝታው በሚሊዮን የሚቆጠሩ ተከታዮች እንዳሉት ሁሉ በመንግስት የደህንነት፣ የኢሚግሬሽንና የፖለቲካ መዋቅር ውስጥም የእሱ አመለካከት ደጋፊዎችና ተከታዮች ሊኖሩ ይችላሉ። እነዚህ ግለሰቦች እግዚአብሔርን ሰው ብለው የሚያምኑት ፓስተር እንዳይከሰስና እንዳይታሰር ከጀርባ ሆኖ አመቻችተውለታል። የሙስና ሰንሰለት። ፓስተር ትዝታው ከፍተኛ የገንዘብ አቅም ያለው ሰው እንደነበር ይታመናል። ይህን ገንዘብ ተጠቅሞ ከታችኛው የኢሚግሬሽን ሰራተኛ አንስቶ እስከ ላይ ያሉ ባለስልጣናትን በጉቦ በመግዛት በህጋዊ መንገድ የወጣ እንዲመስል አድርጎ መንገዱን አመቻችቷል። ፓስፖርቱ ላይ ምንም አይነት ክልከላ እንዳይኖር፣ ስሙ ከመረጃ ቋት እንዲሰረዝ ወይም ችላ እንዲባል ከፍተኛ ገንዘብ ከፍሎ ሊሆን ይችላል።